ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በጣም ጠቃሚና ድንቅ ሀሳቦችን ይዤ መጥቻለሁ። በተለይ ይህ ጥያቄ ከብዙ እህቶች ተነስቶልኛል። ለምንድን ነው በሱ ስትቀኚ ደስ የሚለው? ፍቅረኛዬ ከኔ ጋር አብሮ ያለው ወንድ ልጅ በሱ ስቀና ደስ ይለዋል። እንዲህ አይነት ድርጊቶችና ተግባራትን ያደርጋል። ከዚህ ጀርባ ያለው ምክንያት ምንድን ነው? በዛሬ ቪዲዮ ላይ እንመልሰዋለን። በሶስት መንገድ እናየዋለን። ጤናማ በሆነ መንገድ እናየዋለን። ለምን ጤናማ እንደሆነ እናየዋለን። ጤናማ ባልሆነ መንገድ አያይዘን እናነሳለን። በአጠቃላይ ከዚህ ጀርባ ያሉ ወደ 9 8 የሚጠጉ ድብቅ ምክንያቶችንም አያይዘን ምናነሳ ይሆናል። በእርግጠኝነት ከዚህ ቪዲዮ በኋላ ለዚህ ጥያቄ በቂ የተብራራ መልስ ታገኙበታላችሁ። የብዙ እህቶች ጥያቄም ነው ብዬ አስባለሁ። ቪዲዮውን ከሰማችሁ በኋላ ለሌሎች እህቶችም share ማድረጋችሁን አትርሱ። ቀጥታ ይሄን ነገር በጤናማም በአሉታዊ መንገድም ከማየታችን በፊት ለቅናት መሰረት የሆኑ ምክንያቶችን እኒ ሰው ልጅ ሲቀና የሚቀናበት ምክንያቶች ዋነኛ ብለን የምንጠራቸው ምክንያቶች ሶስት ናቸው። አንደኛው ምክንያት ብቸኛ ላለመሆን ከመፍራት ነው። ሁለተኛው ምክንያት በሌላ ለመቀየር ከመፍራት ነው። ሶስተኛ በተቃራኒ ጾታ እንዳንጣል ወደ አለመፈለግ ስሜት እንዳይገባ ስለምንፈራ ነው። በአጠቃላይ ሶስቱም ሀሳቦች ዞሮ ዞሮ የሚመጡት ተቃራኒ ጾታን ላጣው አልፈልግም ከሚል ስሜት የሚመነጭ ነው። ያ ስሜት ደግሞ አንደኛ ከፍቅር ይመነጫል፣ ሁለተኛ ግን በራስ ካለመተማመንም ይመነጫል። ዋነኛ ምክንያቶች እነዚህ ናቸው ሰዎች የሚቀኑበት። ከዛ ውጪ ጤናማ ያልሆነ ምክንያትም ይኖረዋል። አንዳንድ ሰዎች ያደጉበት አስተዳደግ ሊሆን ይችላል፣ ማህበረሰቡ የፈጠረባቸው ተጽዕኖ ሊሆን ይችላል። በጣም መጥፎ ቅናት ያለባቸው ሰዎች አሉ። ይሄ ከፍቅር የመነጨ ሳይሆን ሌላን ሰው ለመጣል፣ የሌላን ሰው ውድቀት ለማየት ከሚመነጭ የሚነሳ ቅናት አለ። እሱን እያልን አይደለም። ዛሬ ፍቅር ላይ ያለውን ቅናት ነው እያወራን ያለነው። ሶስቱ ምክንያቶች እነዚህ ናቸው። ታዲያ ሶስቱ ምክንያቶች እነዚህ ከሆኑ እነዚህን ነገሮች በጤናማና በአሉታዊ መንገድ እናያቸው። በጤናማ መንገድ እንጀምር እስቲ። ወንድ ልጅ በእሱ እንድትቀኚ ከሚፈልግበት ጤናማ መንገዶች መካከል ወይም ደግሞ እንድትቀኚ ከሚያደርግበት ጤናማ መንገዶች መካከል ምክንያቶች መካከል አንዱ ለሱ ያለሽን ፍላጎት ለማየት ነው። በተለይ በምን አይነት ሁኔታ ውስጥ መሰላችሁ? ፍቅረኛ ሆናችሁ እሱን ችላ የምትሉት ከሆነ፣ የሚገባውን ፍቅር እየሰጣችሁት ካልሆነ፣ ለሱ ያላችሁን ፍቅር ማትገልጹለት ከሆነ ይሄ ችላ ማለት ማለት ነው። በግድ አንዳንድ እህቶች ፍቅር ውስጥ አላችሁ፣ ግን በስም ነው ፍቅር ውስጥ ያላችሁት። የማውራት ፍላጎት የላችሁም። ለተቃራኒ ጾታ ጤናማ ፍቅር አታሳዩም። በአጠቃላይ በትንሽ ነገር ትበሳጫላችሁ፣ ትሳደባላችሁ፣ ስልክ ትዘጋላችሁ፣ ልታወሩት አትፈልጉም፣ እንደፈለጋችሁ ነው የምትሆኑት። ለተቃራኒ ጾታ ስሜት አትጨነቁም። በዛ ሰዓት ላይ ግለሰቡ እናንተ ለሱ ያላችሁን አክብሮት ለማየት ወይንም ደግሞ አንቺ ጋር የመጣሁት ወድጄሽ አፍቅሬሽ ነው፣ ሌላም ሴት ጋር መሄድ እችላለሁ፣ ሌሎች ምርጫዎቹም አሉኝ የሚለውን ሀሳብ ለማንጸባረቅ ይሄን ባህሪ ሊያሳይሽ ይችላል። ግልጽ ነው አይደል? ለሱ ያለሽን ዋጋ ለመረዳት ሊያረግ ይችላል። በሌላ ሰው ሊያስቀናሽ ይችላል። ባለፈው አውርተናል አይደል? ሰዎች በእጃቸው የያዙት ነገር ሲቀልባቸው ድንገት ግን ቅጽበታዊ የሆነ ለውጥ መጥቶ ያን ነገር ደግሞ ሊያጡት እንደሚችሉ ወደ መገንዘብ ሲመጡ በእጅ ይዘውት የነበረ ወርቅን እንደ መዳብ ሲቆጥሩት ከነበረበት ስሜት ይወጡና አሁን እንደ ወርቅ ነገሩን ማየት ይጀምራሉ። ላጣው አልፈልግም፣ ድንገት ላጣው እችላለሁ፣ እያረኩት ያለሁት ነገር ትክክል አይደለም ወደሚል ግንዛቤ ስለሚመልሳቸው ያን ለመፍጠር ነው የመጀመሪያው ጤናማ ምክንያቱን ካየን። ሌሎች አሉታዊ ምክንያቶችም ግን አሉ። አዳምጡኝ። ጤናማ ብለን ልንጠቅሰው የምንችለው ምክንያት ይሄ ነው። ይሄ አይነት ጤናማ ምክንያት ግን እንዴት መሰላችሁ የሚፈጠረው? ቅድም ባልኩት ምክንያት ነው። ቅድም ባነሳሁት ሀሳብ ነው። ጤናማ ወዳልሆኑት እንሂድ እስቲ። ጤናማ ያልሆኑትን ለማንሳት ካሰብን አንድ ነገር ላይ ማስመር መቻል አለብን። ምን ላይ ነው የምናሰምር መሰላችሁ? ግለሰቡ ሆን ብሎ ሊያስቀናችሁ ድርጊቶችን የሚያደርግ ከሆነና የሚደጋገም ከሆነ አንደኛ እየፈተናችሁ ነው። እየፈተናችሁ ነው ማለት ምን መሰላችሁ? አንደኛ በራስ መተማመናችሁን እየፈተነ ነው። ለምሳሌ ወንዱ ሊያስቀናሽ በሚጥርበት ጊዜ ያ ድርጊት አንቺ ጋር የሚፈጥረው ግብረ መልስ አለ። አንዳንድ እህቶች ጋር ምን አይነት ግብረ መልስ ይመጣል መሰላችሁ? በጣም የተጋነነ አይነት ግብረ መልስ፣ ተቃራኒ ጾታ የእናንተን ዋጋ እንዳያይ ሊያደርግ የሚችል ግብረ መልስ፣ የመንሰፍሰፍ ያክል የሚደርስ ማለት ነው። ለምሳሌ አንድ ትምህርት ቤት ውስጥ እየተማራችሁ እሱ በአንቺ ፊት ወይም ደግሞ አንቺ ጋር ሊደርስ በሚችል መልኩ ከሌላ ሴት ጋር አወራ፣ ወይም ደግሞ አየሽው ከሌላ ሴት ጋር ያወራው ወሬ ምንም ሊሆን ይችላል፣ አውቆ ያደረገው ነገር ነው። በዛ ሰዓት ላይ የተጋነነ ግብረ መልስ ማለት ምን አይነት መልስ መሰላችሁ? ጓደኛሽ ዞር ሲል ጓደኛሽ ጋር ሊደርስ በሚችል መልኩ ሴቷ ጋር ሄደሽ ሴቷን መስደብ፣ መጣላት፣ እንዴት ከፍቅረኛዬ ጋር ታወሪያለሽ ብለሽ ሴቷ ላይ አሉታዊ ጫናን ማድረስ፣ እሱን ለመከላከል አይነት ተግባራትን ማድረግ ማለት ነው። እሱን ለመከላከል አይነት ተግባራትን ማድረግ ማለት እሱን የመጠበቅ አይነት፣ ማንም እንዳይነካው አይነት የለም ከለላ የማድረግ አይነት ተጋነነ ባህሪን የምታሳይ ከሆነ ይሄ ተቃራኒ ጾታን ያሸሻል። በራስ መተማመን ካለመኖር የሚመነጭም ነው። ይሄን ባህሪያችሁን ሊያይ ሊገነዘብ ነው። በተለይ ደግሞ የሚደጋገም አይነት ከሆነ፣ ሁሌ ይሄን ባህሪ የሚያሳያችሁ አይነት ከሆነ ወደ ሁለተኛው ባህሪ ያስኬደናል። ይህ ፈተና መደጋገሙ ውጤቱ ምንድን ነው ካልን ለመቆጣጠር ነው። በሀሳብ፣ በባህሪ፣ በአካል፣ በስነ አእምሮ ለመቆጣጠር። በተለይ አውቆ እያስቀናችሁ እናንተ ጋር እንዲደርስ በተከታታይ የሚያደርገው ከሆነ ይሄን እያደረገ ያለው የባህሪ ጫናን ለመፍጠር ነው። አየሽ አይደል ወይ? እኔ እኮ ብዙ ፈላጊዎች አሉኝ፣ ብዙ ምርጫዎች አሉኝ። እንዳታጭኝ ጠብቂኝ፣ እንዳታጭኝ ተንከባከቢኝ። ትንሽ ስህተት ከሰራሽ ጥዬሽ ልሄድ እችላለሁ። ብዙ የሚፈልገኝ ሰው አለ። አብረን እንድንቀጥል የምትፈልጊ ከሆነ የምፈልገውን ነገር አድርጊ፣ ምልሽን ነገር አድርጊ የሚል ስሜትን ለመፍጠር ነው። ሲደጋገም ውጤቱ ይሄ ነው። አንድ ሰው ሲበላ ውጤቱ መጥገብ ነው። በተመሳሳይ መንገድ ይሄ አውቆ እናንተን ማስቀናት ሲደጋገም የመጨረሻ ውጤት ወይንም ደግሞ እድገቱ በአካልም በስነ አእምሮም ለመቆጣጠር ነው። ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት ሁለተኛው ምክንያት ይሄ ነው። ሶስተኛ ምክንያት ያለመብሰል መገለጫ ነው። ያለመብሰል መገለጫ ነው ማለት ምን መሰላችሁ? አንዳንድ ሰዎች የሚያደርጉት ነገር እናንተ ጋር ለሚፈጥረው ተጽዕኖና ውጤት አይጨነቁም። ለምሳሌ አብሮሽ ከአንቺ ጋር ሆኖ የሚያደርገው ነገር ከአንቺ ጋር ሆኖ ሌላ ሴት ስትመጣ ሌላዋን ሴት አንቺን እንደሚያሞካሽሽ ማሞካሸት፣ አላስፈላጊ ቃላትን መጠቀም በአንቺ ፊት አንቺ ላይ ሊፈጥር የሚችለው ተጽዕኖ ምን ሊሆን እንደሚችል ካለመገንዘብ ነው። ይሄ ደግሞ ያለመብሰል መገለጫ ነው። እነዚህ ሰዎች ይህን ነገር የሚያደርጉት አውቆም ሳያውቁም ሊሆን ይችላሉ። ያለመብሰል መገለጫ ስለሆነ ግን አለማወቃቸው ችግር ከመፍጠር አይቆጠቡም፣ ወይም ደግሞ ችግር እንዳይፈጠር አያደርግም። ምክንያቱም በአንቺ ፊት አንድን ሴት የኔ ቆንጆ ቢላት ሌላ አይነት ተግባራትን ከእሷ ጋር ቢያደርግ በደንብ ያስቀናሻል አንቺን። ይሄ ማስቀናት ደግሞ ብዙ አሉታዊ ጫናዎች አሉት። በሁለታችሁ መካከል የሚፈጥረው ብዙ አሉታዊ ጫናዎች አሉት። ይሄ ያለመብሰል ጉዳይ ግን ካልተፈታ መጨረሻው ጥሩ አይሆንም።
ውጤቱ ጥሩ አይሆንም። ብዙ አሉታዊ ጎኖች አሉት። የፍቅር ህይወታችሁ ሊቀጥል አይችልም። ብዙ ትዳር ውስጥ እንዲህ አይነት ወንዶች አሉ፣ ለሚያደርጉት ነገር ደንታ የሌላቸው። ከዛ አንጻርም ሊሆን ይችላል ለሚያደርጉት ነገር ኃላፊነትን አለመውሰድ ማለት ነው። አራተኛው ምክንያት ፍቅር ውስጥ ተጫዋች ወንዶች። ተጫዋች ወንዶች ስል ሯጭ አፍቃሪዎች እያልኩ ነው፣ አጭቤዎች እያልኩ ነው። እነዚህ ወንዶች ይሄን ባህሪ የሚያሳዩት ለምን መሰላችሁ? ይሄን ነገር የሚያደርጉት የሚፈልጉትን ነገር አስገድደዋችሁ ማድረግ ስለሚፈልጉ ነው። አስገድደዋችሁ ማድረግ ስለሚፈልጉ ነው ማለት እሱ አንቺን ሲያስቀናሽ፣ ቅድም ብያችኋለሁ፣ የመቅናት የጀርባ ምክንያት እንዳላጣው ከሚል፣ ብቻችንን ለመሆን ከመፍራት፣ ሌላው ሰው እንዳይርቀን እንዳይተውን ከመፍራት የሚመነጭ ነው ብለናል። በአጠቃላይ ሲጣመሩ የመጨረሻ ውጤታቸው ላለመለያየት ከመፍራት የሚመጣ ነው። ላለመለያየት ከመፍራት የሚመጣ ነው ካልን ይሄ ግለሰብ ዛሬም ሲያስቀናሽ ነገም ሲያስቀናሽ ሲደጋገም ሲደጋገም ምን እየፈጠረ ነው? ወደ ምን ታድጊያለሽ? እሱን ወደ መጠበቅ። እሱን ወደ መጠበቅ ስትመጪ ራስሽን እየሳትሽ ነው። በራስ መተማመንሽን እየሳትሽ ነው። በራስ መተማመንሽን ከማጎልበት፣ በራስ መተማመንሽን ከፍ ከማድረግ፣ አቅምሽን ከማወቅ ወደ ምን አይነት ስሜት ትቀየሪያለሽ? እንዳላጣው ሌላ ሴት ጋር የሚያገኘውን ነገር እኔ ልሸፍንለት፣ ያልሆናችሁትን ወደ መሆን ትሄዳላችሁ። ከቀጭን ሴት ጋር ስታዩት ውፍረቴ አስጠልቶት ነው ወይ? ፀጉሯ ረጅም ከሆነች ሴት ጋር ስታዩት ፀጉሬ ስላጠረ ነው ወይ? መሰረት የሌለው በሚያረጋቸው ነገሮች ሁሉ የራሳችሁን ጉድለት እንድታዩ ወደ ማደግ ትጋለጣላችሁ። ያኔ ግለሰቡ የሚፈልገውን ነገር ሳይቸገር እናንተም ይሄን ነገር ባረገው ይጎዳኛል ወይስ አይጎዳኝም የሚል ስሜት ውስጥ ሳትገቡ፣ ለማገናዘብም ሳትፈልጉ፣ አቅምም ሳይኖራችሁ ሲጠቀማችሁ እንድትኖሩ ትዳረጋላችሁ። ይሄ የተጫዋች አፍቃሪዎች ባህሪም ነው። አውቀው እናንተን ለማስቀናት መጣር፣ ለመቆጣጠር ማለት ነው። የሚፈልጉትን ነገር እንደፈለጉ ለማድረግ ለምን የሚል ጥያቄ ሳትጠይቁ ማለት ነው። ለምን የሚል ጥያቄ ከጠየቅሽ ዋ ብዙ የሚፈልጉን ሴቶች አሉ እኮ እዛ ሄዳለሁ። በግልጽ ባይለውም ተግባሩ እሱን ነው የሚገልጸው። ያን አይነት ምክንያት አለው። አራተኛው። አምስተኛው የፍቅር ህይወታችሁን ሊያቋርጠው ምልክት እያሳያችሁ ነው። አንዳንድ ሰዎች ከእናንተ ጋር አብሮ ይቆዩና ያረጋችሁላቸው መልካም ነገሮች ይይዛቸዋል። አልፈልግሽም በቀጥታ እንዳይልሽ መልካም ነገሮችን አድርገሽለታል። አብራችሁ ብዙ መልካም ጊዜያትን አሳልፋችኋል። ብዙ መልካም ብሎ የሚገልጻቸው ብዙ ነገሮች አሉ አንቺ ጋር ግን ፍቅሩ የለም። መልካምነት ብቻውን ውለታ ግን አንድ ሰው እናንተ ጋር እንዲቆይ ወይም ደግሞ አፍቅሯችሁ ከእናንተ ጋር አብሮ እንዲኖር አያደርገውም ብያችኋል። ፍቅር ውስጥ ውለታ መሰረት ሊሆን አይችልም ብያችኋለሁ። ውለታ ሲይዘው ፍቅር ሳይሆን ውለታ ሲይዘው በቀጥታ ከመናገር፣ በቀጥታ ለመናገር ከመፍራት ለመለያየት ባህሪያትን ማሳየት ይጀምራል። ከሚያሳያቸው ባህሪያቶች መካከል አንዱ ይሄ ነው። በእሱ ተስፋ እንድትቆርጡ፣ ይሄ ግለሰብ አይሆነኝም ልተወው ወደሚል ውሳኔ እንድትሄዱ ይሄን ባህሪ ሊያሳያችሁ ይችላል። ግልጽ ነው አይደለቶች? በዚህ ሰዓት ምን ማድረግ አለባችሁ? እንዲህ አይነት ባህሪ ተቃራኒ ጾታ አውቆ የሚያደርግ ከሆነ አንደኛ ወደ ራሳችሁ ተመለሱ። ይሄ ግለሰብ እያስቀናችሁ ያለው ከላይ በጠቀስኩት ምክንያት ነው። በተለይ የሚያስፈልገውን የሚገባውን አክብሮት እየሰጠሽው ካልሆነ፣ የሚገባውን ፍቅር እየሰጠሽው ካልሆነ፣ የምትንቂ፣ የምታንቋሽሽው፣ የምትሰድቢው ከሆነ ይህን ነገር ማቆም አለብሽ። ያኔ እሱም ማስቀናቱን ያቆማል። የሚስተካከል የሚጣጣም ፍቅርን መመስረት አስፈላጊ ስለሆነ፣ ያ ከሌለና ከላይ ጠቀስኳቸው አሉታዊ ምክንያቶች ከሆኑ ለሁሉም ነገር መሰረት እየሆኑ ያሉት፣ በዛ ጊዜ ላይ ግብረ መልስ ከመስጠት ተቆጠቡ።
ግብረ መልስ ከመስጠት ተቆጠቡ። ግብረ መልስ በሰጣችሁ ቁጥር፣ ሊያስቀናችሁ በጣረ ቁጥር እርር ድብን ቅጥል የምትሉ ከሆነ ይሄ ነገር ይቀጥላል። በቀጠለ ቁጥር ግን ወጥመድ ውስጥ እየገባችሁ ነው የምትሄዱት። አይጥ ለሞቷ የድመት አፍንጫ ታሸታለች እንደሚባለው ሊያስቀናችሁ በጣረ ቁጥር ግብረ መልስ መስጠት መጨረሻው አይሆን አወዳደቅ መውደቅ ነው። መጠቀሚያ ነው የምትሆኑት። ብዙ ሯጭ አፍቃሪዎች የሚጠቀሙት ይሄን ታክቲክ ነው። ሌላውን ሰው በማስቀናት ሌላው ሰው ላይ እንዲህ አይነት ተጽዕኖ በመፍጠር በቁጥጥር ውስጥ ለማስገባት መጣር ማለት ነው። ይሄ ገበያ ላይ ያለ ነገር አለ አይደል? Marketing ላይ ያለ ነገር፣ እቃ ስትሸጡ የእቃውን ዋጋ ለመጨመር ከፈለጋችሁ መጀመሪያ ገዢው ላይ መፍጠር ያለባችሁ ስሜት እቃው ብዙ ፈላጊ እንዳለው ማንጸባረቅ ነው። ያኔ ገዢው ተፎካክሮ ይገዛል፣ በምትሉት ዋጋ ይገዛል። የመከራከር አቅሙን ያጣል። ብተወው ሌላ የሚፈልገው ሰው ስላለ ያይነጥቀኛል የሚል ስሜት ውስጥ ይገባል ገዢው። ያን አይነት ገበያ ላይ ያለ አይነት ባህሪ ፍቅር ላይ የሚያንጸባርቁ ሰዎች አሉ። እነዚህ ሰዎች እንዳያጠቃችሁ፣ ለእነዚህ ሰዎች ግብረ መልስ አትስጡ። ይሄ ባህሪ ማይቆምና የሚቋረጥ ከሆነ ውሳኔ መወሰን አስፈላጊ ነው፣ ጤናማ ስላልሆነ። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።